السلام عليكم ورحمة الله وبركاته። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የ Positive channel ቤተሰቦች፣ ከኛ ጋር ሁሉም ሰላም ነው አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁኝ። በቅድሚያ ላይ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ተቀላቀሉ። እንዲሁም የምለቃቸው ቪዲዮዎች ከተመቻችሁ like፣ share በማድረግ ለዘመድ፣ ለጓደኛ፣ ለቤተሰብ አስተላልፉላቸው። ለበለጠ መረጃ ከታች ስልክ ቁጥር አስቀምጥላችኋለሁኝ። በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም በውስጥ መስመር ልታናግሩኝ ትችላላችሁ። አድራሻ የወሎ ኮምቦልቻ ነው ያለሁት። የትም ቦታ ሆናችሁ ማዘዝ ትችላላችሁ። ባላችሁበት እናደርሳለን። እና ዛሬ የትራስ ልብስና የፍራሽ ልብስ ፈርሼን ይዤላችሁ የመጣሁት የሲንጀር ትምህርት ክፍል 3ን ኢንሻአላህ ነገ ይዤላችሁ እመጣለሁ ማለት ነው። ዛሬ ደግሞ መስራት ያለብኝ ቪዲዮ ስላለ ነው፣ ለደንበኞች ማሳየት ያለብኝ ስራ ስላለ ነው። እና ዛሬ ቀጥታ ወደ ቪዲዮ ስገባ የመጅሊስ ልብስ በሁለት አይነት color የተሰራ ነው ይዤላችሁ የመጣሁት። ሁለቱም የመጅሊስ ልብስ ነው። አንዱ በቀይ አንዱ ደግሞ በእርሳስ color በ silver ነው ማለት ነው። Silver ኡ የፍራሽ ልብስና የትራስ ልብስ ብቻ ነው ያለው። Baby ም ሆነ ሱፍራ መስታወትም ምንም ነገር የለውም ማለት ነው። ግን እዚህ ጋር እንደምታዩት በጣም ነው የሚያምረው silver ኡ። እዚህ ጋር ልብሱ በጣም ጠንካራ ልብስ ነው። የሚነጭ ነገር የለውም። ለእናንተ በፎቶ ከምታዩት በላይ እኔ በእጄ ራሴ እየዳሰስኩኝ የምሰራው በጣም ጠንካራ ልብስ ነው። የሚነጭ ልብስ ወይም ደግሞ የሆነ የሚገፍ ልብስ ይዤ አልመጣም ጭራሽ ዩቲዩብ ላይ ቪዲዮ ላይ ስራዬንም ስለሚያበላሽብኝ አላስተዋውቅም። ይኸው እዚህ ጋር እንደምታዩት በ V ቅርጽ ነው የተሰራው። ዘርፉ ራሱን በራሱ በሚመስል በ silver color ነው የተሰራው። ይኸው እዚህ ጋር ከጀርባ ለኪስ የምጠቀመውም ደግሞ ራሱን color ኡ ነው የሚመስለው። ምንጊዜም ስሰራ እኔ color ኡን match የሚያደርግ ማንችኒ ነው የምጠቀመው። የፍራሽ ልብስም እንደዛው በገበር ከፈለጋችሁ ከታች በእንደዚሁ አይነት ነው የሚሰራው ማለት ነው። በሌላ አይነት ጨርቅ ከተሰራ color ኡ ልክ አይመጣም እና ሲፈረሽ የሆነ የማስጠላት ባህሪ ያለው ማለት ነው። እና ዋጋው 380 ብር ነው አንዱ። ያው በባለፈ ዶላር እንደጨመረ ታውቃላችሁ። እስካሁን ድረስ ምንም የቀነሰ ነገር የለም። እና የትራስ ልብሱ አንዱ በፈለጋችሁት color መርጣችሁ 380 ብር ነው። የፍራሽ ልብሱ ደግሞ አንዱ ከታች ገበር ከሌለው ጫፍ ጫፍ ላይ ጎማና ማሰሪያ ከታች ካለው አንዱ የፍራሽ ልብስ 950 ብር ነው። እንዲሁም ከታች ገበር ኖሮት ዙሪያውን በዚፕ የሚዘጋ ከሆነ ደግሞ አንዱ የፍራሽ ልብስ 1200 ብር ነው ማለት ነው። እና እዚህ ጋር ይሄኛውም ቀዩን እንደምታዩት ደግሞ color ነው እንጂ የሚለያየው አሰራሩም ያው ነው፣ ልብስነቱም ያው ነው እና ዋጋቸውም ያው ነው ማለት ነው። ከዛ እዚህ ጋር baby አለ፣ የቀይ ቡኒ baby አለ። እነዚህ baby ዎች ከፈለጋችሁ ለእንትንም ለሶፋም ማድረግ ትችላላችሁ። እነዚህ መጠነኛ baby ዎች ስለሆኑ ለሶፋም መግዛት ትችላላችሁ። እቺ የ baby ልብስ ደግሞ 200 ብር ናት ማለት ነው። አንዷ 200 ብር ናት። ይኸው ከጀርባም በተመሳሳይ ልብስ ነው የሰራሁት። ከዛ እዚህ ጋር table አለ፣ ባለዋንጫው table ነው። እዚህ ጋር ያው የ table design ብዙ ጊዜ ያሳያችኋለሁኝ። ብዙ አይነት ዲዛይኖች አሉ። እነዚህ ባለ ዋንጫው ስድስት ፍሬ ዋንጫ አለው። ከዛ በኋላ ትልቁ ደግሞ አለ ማለት ነው። ይሄንን ሶስት ስድስቱንም ባለዋንጫዎች ከውስጥ አስገብታችሁ እንደዚህ ከላይ አንስታችሁ ከላይ የሆነ ነገር ማድረግ ትችላላችሁ። ከፈለጋችሁ ተለቅ ያለ አበባ ሊሆን ይችላል። እንደዚሁም ሻይ ቡና እንግዳ በሚመጣባችሁ ሰዓት ሻይ ቡና ምንም እዚህ ላይ ማድረግ ትችላላችሁ። ብቻ መስታወቱ እንዳይሰበር መጠንቀቅ ነው ያለባችሁ ማለት ነው። እና እዚህ ጋር የቆሻሻ basket አለች። የቆሻሻ basket ቷ እቺ ደግሞ 350 ብር ናት። ይሄ table ኡ ደግሞ በፈለጋችሁት ዲዛይን መርጣችሁ ዋጋው 5500 ብር ነው ማለት ነው። ከዛ እዚህ ጋር የቡና ሱፍራ አለው። ያው የቡና ሱፍራው እዚህ ጋር ስላስቀመጥኩበት እያስታወቃችኋል ብዬ አስባለሁኝ። በጣም በቂ ነው ለመፈረሽ። እዚህ ጋር ረከቦት፣ እንደዚሁም ቡና ቁርስ፣ ማንኛውንም ነገሮች ለማቀራረብ በጣም በቂ ነው። ይህ የቡና ሱፍራ ደግሞ 900 ብር ነው። የምግብ ሱፍራ የምትፈልጉ ከሆነ ደግሞ 1 ሜትር ከ50 ቁመቱ፣ ስፋቱ ደግሞ 80 ሴንቲም የሆነ ቀጠን ብሎ ረዘም ያለ ማለት ነው። 1500 ብር ነው የምግብ ሱፍራ። ከዛ እዚህ ጋር ለቡፌ ጌጥ የሚሆኑ ብርጭቆዎች ናቸው እነዚህ ባለዋንጫ ናቸው። ስድስት ፍሬ ብርጭቆና ጆግ አለው እዚህ ጋር በሁለት አይነት color ነው። እዛም ጋር በፎቶ ላይ ይታያችኋል ብዬ አስባለሁኝ። አረንጓዴ color አለው። አንዷ ደንበኛ ናት ሁለቱንም color የፈለገችው። እና እነዚህ እቃዎች አሁን ላይ ትንሽ ቆየት ብለዋል ከገዛኋቸው። አሁን ላይ ግን 2500 ብር እየተባለ ነው ማለት ነው። ስድስት ብርጭቆና ጆጉን ጨምሮ።
ጆክ የሌለው ስድስት ብርጭቆ ብቻ አለ። በፈለጋችሁት color መርጣችሁ መግዛት የምትችሉት ማለት ነው። ይህ እዚህ ጋር ግን ውሃ ሰማያዊ ነው፣ በጣም ነው የሚያምረው። ያንኛውም አረንጓዴ color በጣም ነው የሚያምረው ማለት ነው። እና ከትራስ ልብስ በተጨማሪም ያው የቤት እቃ መግዛት እንደምችል ለማሳየት ነው። ማንኛውንም እቃዎች መግዛት እችላለሁ። የወጥ ቤት እቃዎች ሊሆን ይችላል፣ የኤሌክትሮኒክስ እቃዎች ሊሆን ይችላል፣ የፈርኒቸር እቃዎች ሊሆን ይችላል። ማንኞቹንም መግዛት እችላለሁ ማለት ነው። ከዛ እዛ ጋር ስኒ ያለ፣ የጥበብ ስኒ እና ጀበና፣ የሴራሚክ ጀበና፣ ያው የግድ ተነሳው ማሳየት ስላለብኝ ይቻት እዚህ ጋር ጀበና አለች። የሴራሚክ ጀበና ናት፣ ከነግጣሟ ናት ይቻለች። ከዛ ይሄው እዚህ ጋር ደግሞ የጥበብ ስኒ ያለ አንድ ደርዘን 12 ፍሬ፣ ያው ስድስት ማስቀመጫ አለው። ከዚህም ጋር ስድስት ጆሮ ያለው መያዣ ያላቸው ማለት ነው። የጥበብ ስኒዎች፣ የጥበብ ረከቦት ካለ ከዛ ጋር match ማለት ነው። ይሄ ረከቦትም አለው። ያው ረከቦቱ ገና ስላልተገዛ ነው እነዚህን ይዤላችሁ የመጣሁት ማለት ነው። እና የዛሬው ቪዲዮ ይህንን ይመስላል። እንደምትወዱት አልጠራጠርም። ከወደዳችሁት like አድርጉት። እንዲሁም ለዘመድ፣ ለጓደኛ፣ ለቤተሰብ ይጠቅማል ብላችሁ ካሰባችሁ share አድርጉላቸው። ለበለጠ መረጃ ከታች ስልክ ቁጥር አስቀምጥላችኋለሁ። በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም በውስጥ መስመር ልታናግሩኝ ትችላላችሁ። አድራሻ ወሎ ኮምቦልቻ ነው ያለሁት። የትም ቦታ ሆናችሁ ማዘዝ ትችላላችሁ። ኢንሻአላህ ቀጣይ ላይ ደግሞ የሲንጀር ትምህርት ብዬ የጀመርኩትን በየጊዜው እንሰራላችሁ፣ እንዲሁም ደግሞ የምሰራላችሁን ደግሞ comment ላይ ማስቀመጥ ትችላላችሁ። ዛሬ ይህንን ስሪልን፣ ነገ ይህንን ስሪልን ብላችሁ ማስቀመጥ ትችላላችሁ። እናንተን ለማስተማር እስከሆነ ድረስ በእናንተ ፍላጎት የፈለጋችሁትን ቪዲዮ ሰራላችኋለሁኝ ኢንሻአላህ። ያው መውለጃዬም ደግሞ ትንሽ ጊዜ ነው የቀረኝ። እስከዛ ድረስ ግን የምችለውን ያክል ለእናንተ ለማሳየትና እናንተን ለማስተማር እሞክራለሁኝ ማለት ነው። ኢንሻአላህ ከወለድኩም በኋላ ደግሞ አይቀርም፣ ይቀጥላል። አላህ በሰላም ወልደሽ የሚያሳቅፍሽ ያድርግሽ በሉና በዚሁ አጋጣሚ ዱአ አድርጉልኝ ማለት ነው። እና ኢንሻአላህ እንግዲህ ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።